እንዴት ነው ማረጋገጥ የምችለው? አንበሳ ልሰጥሽ ቃል ገብቻለሁ እኔ።
እኔ አንበሳውን አልፈልግም ሀቡዬ፣ ግን እኔ ነኝ።
በጣም ስለተደሰትኩብሽ ስለኮራሁብሽ ነው አንበሳ ልሰጥሽ የምፈልገው። ጀግና ሴት ነሽ። እውነት አንቺ ከሆንሽ በጣም ጀግና ሴት ነሽ። አንቺነትሽን ማረጋግጠው እንዴት ነው? በምን መንገድ ማረጋገጥ እንደምችል ብቻ ንገሪኝ።
እኔ እንጃ፣ እኔ ራሴ ነኝ።
ቃል ኪዳን፣ አንቺ ራስሽ ባለ ታሪኳ ቃል ኪዳን መሆንሽን እኔ ማረጋገጥ የምችለው እንዴት ነው? በምን መንገድ ነው? እዛ ጋ interview ላይ ፎቶሽ አልተለጠፈም፣ እሱ ብቻ ነው የታየው። So የእሱ ባለቤት የነበርሽው ቃል ኪዳን አንቺ መሆንሽን እኔ እንዴት ላጣራ? እንዴት ልወቅ?
እንግዲህ ታሪኩን እኔ እንጃ፣ ታሪኩን ጀምሬ ሳወራልሽ ነው በምን እንድታውቂ። እኔ እንጃ፣ እኔም በምን እንደምታውቂ።
እኔ እንጃ ማረጋገጥ
ለቋል ሀቡዬ። እሱ እኮ ፎቶዋን እየቀደደ እኮ ለቋል እኮ።
ምን ላይ፣ ምን ላይ?
የራሱ page ላይ ፎቶዋን እየቀደደ ከርታኛለች ምናምን ብሎ እኮ መጀመሪያ ቪዲዮ ሰርቷል እሱ።
Okay። ስለዚህ እሱን ፈልጌ ማየት አለብኝ። ልትልኪልኝ ትችያለሽ ሚስዬ ዋትሳፕ ላይ እኔ ቆንጆ?
እሺ ሰውየውን እሺ።
አዎ፣ ማየት ስለምፈልግ ፎቶዋን። እና በጣም እኛ ሴቶች ኮርተንብሻል። የሴቶች ጉዳይ በጣም በጣም ኮርተውብሻል።
አመሰግናለሁ አቡዬ። አንቺን እከታተል ነበር፣ አንቺን እከታተላለሁ።
የኔ ቅጥቅጥ፣ የኔ ተማሪ፣ በጣም ነው ደስ ያለኝ። በእናታችሁ አሁን ቶሎ እሷነቷን አረጋግጬ አንበሳ ልለቅባት ነው። I swear to God በጣም ነው ኩራት የተሰማኝ። እና እንቀጥላለን ሴቶች። እንደ አንቺ አይነት ጀግና ሴት በማፍራቴ ደግሞ ትልቅ ኩራት ይሰማኛል። በጣም ጎበዝ ነሽ፣ ጀግና ነሽ፣ smart ነው። አየሽ፣ social media ላይ የምንሰማውን ምክር በህይወታችን መተግበር፣ በጣም ብዙ ሰዎች ሲበሉ አይተን ከነዛ ሰዎች መማር። ብልጥ ከሰው ይማራል፣ ሞኝ ግን ጅል ግን ራሱ ላይ እስኪደርስ ድረስ ይጠብቃል። ገባሻ? ራስሽ ላይ እስኪደርስ ድረስ ባለመጠበቅሽ በጣም ኮርቼብሻለሁ። ራስሽ ላይ እስኪደርስ መጠበቅ የለብሽም። ከምትሰሚው ታሪክ መማር አለብሽ። የሰው ልጅ ከሚሰማው ታሪክ ከተማረ እሱ ላይ እስኪደርስ መጠበቅ የለበትም።
አመሰግናለሁ። ልክ ነው።
እንዴት ነው እንደዚህ
ሁሉም ከኔ ታሪክ እንዲማሩ ነው የምፈልገው።
እንዴት ነው እንደዚህ ጀግና የሆንሽው?
አንቺ ጋር የሚገቡት አብዛኞቹ ከኔ ጋር ይመሳሰላል። እንደዚህ ባጃጅ ገዝቼለት ተበላሁ፣ እንዲህ አድርጌለት ተበላሁ፣ እንዲህ ሆኜ እንዲህ ሆኜ እንደኝ ሲሉ እሱ የሚያደርገኝና እነሱ የሚያወሩት አንዳንዴ እንደ የራሴ ነው እንዴ እላለሁ።
ጎበዝ።
እና ተመሳሳይ ታሪክ ነበር የገጠመኝ።
አንድ ግን የምፈልገው ነገር ይኸውልሽ፣ ደጋግሞ interview ላይ ከሃዲ ክደሽኛል ይላል። አንቺ ከሃዲ አይደለሽም። አንቺ ጀግና ነሽ። አንቺ የሰው ሀቅ አልበላሽም። አንቺ የሰው ላብ የለብሽም። አንቺ ለራስሽ ነው የቆምሽው። ለራስሽ ለመብትሽ ነው የቆምሽው። ለሐቅሽ ነው የቆምሽው። አንቺ ለሐቅሽ ቆመሽ ለራስሽ ቆመሽ ዓለም ይገልበጥ ከፈለገ ማንም ከጎንሽ ባይሆን አንቺ ለራስሽ ሁሌም መቆም አለብሽ። ገባሽ? እስከ መጨረሻው በአቋምሽ መጽናት፣ ለራስሽ መቆም ጀግንነት ነው። ገባሽ? ለራስሽ ነው የቆምሽው። አንቺ እስከ መጨረሻው አልሰጥም አላልሽም ማለት እኔ ስመጣ አብረን እንሰራለን ያልሽው አይደል? ራሱ ራሱ ላይ መስክሯል። እኔ ስመጣ ለመጀመሪያ ጊዜ 200,000 ብሩን ለባጃጅ ሲጠይቅሽ ምንድን ነው የመለስሽለት? እሱን ንገሪኝ።
እንደዛ ብሎ የባጃጅ ሲጠይቀኝ
ዋትሳፕ check አድርጊ አቡ፣ ዋትሳፕ check።
አቡዬ ብሩን ላኪላት እያሉኝ ነው ውዴ። አንበሳውን ከምታወርጅላት ብሩን በጥሬው ስጫት እያሉኝ ነው። እና ብሩን በጥሬው ልላክልሽ።
ሀቡዬ አያስፈልግም።
አይ ቃል ቃል ነው ማሬ፣ ምን ሆነሻል? እኔ ነኝ እኮ ቃል የገባሁት።
አመሰግናለሁ።
እና ይሄ አንቺ ነሽ? ይሄ አንቺ ፎቶ ነው እሱ የሚቀደው እዚህ ጋር?
በትክክል የራሴ ነው።
እሺ እኔ የአንበሳውን ብር በ cash ነው ምልክልሽ። ስልክ ቁጥርሽን ሰጭኝና account ሽን ዋትሳፕ ላይ ልከሽልኝ አስገብቼ ደረሰኙን እልክልሻለሁ። ዋትሳፕ ላይ ደረሰኙንም አምጥቼ ይኸው ቃሌን አክብሬ አስገብቻለሁ ብዬ አሳያቸዋለሁ። በጣም ነው የኮራሁብሽ። ልክ እንደ ልጄ እናት በልጇ እንደምትኮራው ነው የኮራሁብሽ።
አመሰግናለሁ።
ፍቅራችን ስጧት ጀግና እህታችንን። እና ለመጀመሪያ ጊዜ 200,000 ብር ለባጃጅ እንድትልኪልኝ። አዎ አሁን ማጥፋት ትችያለሽ ካፈርሽ።
እንዴት እንደሚጠፋ እፈራለሁ።
ካሜራ ቀይኔ እኔ ያጠፋልሻል። አይ እኔ ያጠፋልሻል። ያው አጠፋሁልሽ።
እሺ፣ ለመጀመሪያ ጊዜ ለባጃጅ 200,000 ብር ሲጠይቅሽ ምንድን ነው የመለስሽለት?
ከዛ በባጃጅ ከመጠየቁ በፊት በመሀል የተፈጠረ ነገር አለ እኔ ያላመንኩበት። እና ያ ያላመንኩበት ነገር ስላለ እንደ 200,000 ብር ስጠይቀኝ አልሰጥህም ነው ያልኩት።
ልንገርሽ አንድ ነገር።
በጣም በዛ በጣም ተናደደና በጣም ሰድቦኛል።
Guys፣ ወልደ ጊዮርጊስን share አድርጉለት፣ እሸልማታለሁ ብሏል። Share አድርጉለት ወልደ ጊዮርጊስን። ልንገርሽ ማለት ነው ቃል ኪዳን፣ ፍርድ ቤት ከተናገርሽው ቃል ውጭ ምንም ነገር እዚህ እንዳትናገር እሺ?
አውቃለሁ፣ አልናገርም። እሺ ውዴ።
Smart እኮ ነሽ አንቺ፣ ሲጀመር አይነገርሽም። ሙሉ ታሪኩን ንገሪን እሺ። አሁን ካሜራ አጥፍተሻል በነፃነት።
ሙሉ ታሪኩን ከመጀመሪያ ከግንኙነታችን ጀምሮ።
አዎ፣ ከትውውቃችሁ።
ትውውቃችን እኔ እዚህ እየሰራሁኝ እዚሁ እየሰራሁ ኩዌት እየሰራሁ እያለን የተዋወቅነው። ያስተዋወቀችን ደግሞ ለእኔ የአክስቴ ልጅ ናት፣ ለሱ ደግሞ በአባት በኩል ያጎት ልጅ ነው ያስተዋወቀችን። ስታስተዋውቀን እኔ በቤተሰብ ስለመጣ ነው በሰዓቱ እሺ ብዬ ተቀበልኩት እንጂ በሰዓቱ ጓደኝ እንደዚህ እኔ የመጣሁት አላማዬ ቤተሰቦችን በቃ ደካማ ቤተሰብ አለኝ፣ እነሱን እንትን ለማለት ነው፣ ለማስተዳደር ለማገዝ ነው ስመጣ። እና ትንሽ የሆነ ነገር ላይ ሲደርሱልኝ ለራሴ ለመኖር ነው አመጣጤ። አላማ አለኝ፣ ለአላማዬ ነው የመጣሁት እና አስተዋወቀችን።
አንበሳው ይሻላል። እሺ አንበሳው አላመኑኝም። ቃል ኪዳን በ cash እንደምሰጥሽ ስላላመኑ አንበሳው ይሻላል እያሉ ስለሆነ አንበሳው ልሰጥሽ ነው። እሺ እኔ ማር።
አረ ማሪ አያስፈልግም። እውነት አንደኛ እኔ ማውጣት ምናምን
እንዴት ታውቂበታለሽ? ካላወቅሽ አወጣጡን እኔ አስረዳሻለሁ። ቪዲዮሽን አብሪ፣ ቪዲዮሽን አብሪና አንበሳውን ልስጥ።
እኔ አልችልበትም።
ቆይ እኔ ጋብዝ።
ተይው፣ ማርያምን ተይው፣ እኔ አልችልበትም።
አወጣጡን አትችይበትም። እኔ ይኸውልሽ አንዳንድ ሰዎች በ cash ስጫት አሉ። እኔ ማስረጃውን መስጠቴን ደረሰኙን አቀርባለሁ ብያለሁ። ግን አንዳንድ ሰዎች ደግሞ ስላላመኑ አንበሳው ይሻላል እያሉ
አብዬ በ cash ይሻላታል ለመሰለሽ። እሷ credit card የላትም። እንዴት ታወጣዋለች? በ credit card ነው የምታወጣው። ስለዚህ ችግር የለም። ከፈለጉ ማስረጃ እንሰጣለን። ብሩን በቃ።
አቀርባለሁ። እሺ ውዶቼ፣ እኔ እኮ ማንም ብሎኝ አይደለም፣ ተደስቼባት ነው። ምክሬን በተግባር ስለተገበረችው እኮ ኮርቼ እኮ ነው guys፣ ደስ ብሎኝ እናት በልጇ እንደምትኮራው ኮርቼባት ነው፣ ኮርቼባት ነው በዚች ጀግና እንጂ ማንም ብሎኝ እኮ አይደለም። Okay የኔ ውድ ይቅርታ። እሺ ከዛ ተዋወቃችሁ በስልክ፣ በስልክ ስታወሩ ቆያችሁ።
አዎ፣ አስተዋወቀችን። በቤተሰብ ስለመጣ ብዬ እሺ ብዬ ተቀበልኩ። ስናወራ በ2 ወር ራሱ ባልሞላው ጊዜ ውስጥ ነው በቃ ነይ ሲል የነበረው። ነይ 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 ነው በቃ ነይ። እኔ ደግሞ አሁን አልመጣም፣ ትንሽ ጠብቀኝ፣ ታገሰኝ። ምክንያቱም የመጣሁት ገና 2 ዓመት እንኳን አልሞላኝም። ስለዚህ የወጣሁበትን ዓላማ እንኳን ሳላሳካ እንዴት እመጣለሁ? መታገስ አለብህ፣ ታገሰኝ አልኩት። እሺ አለ። ከዛ በቃ በወሬው መካከል ነይ ነው በቃ የሚለው። ከዛ ምንድነው ግን ስራህ ምንድነው ግን የምትሰራው ብዬ ስጠይቀው የሚሰራው በሰዓቱ የሚሰራው ፋብሪካ ተቀጥሮ ነበር የሚሰራው። ፋብሪካ ነው የምሰራው አለ። ስለዚህ ሳስበው እሱ ያሰበው እኔ ብር እንዳለኝ ነው ያሰበው። ገባሽ? ብር ያለኝ ብዙ ጊዜ የቆየው ብር ያለኝ የመሰለው እና ያው በእኔ በሰራው ብር እንድንኖር ነው እንጂ እሱ ያቺ ብር ታስተዳድረኝ ያስተዳድረናል ብሎ አስቦት አይደለም። በእርግጠኝነት።
እንዴት አወቅሽ ግን ያንን? ይኸውልሽ አሁን ብዙ ሴቶች የሚሸወዱት ባለማወቅ ነው። አሁን አንቺ እሱ ብርሽን እንደሚፈልግ እንዴት ተረዳሽ? ከምን አንጻር? ከሚጠይቅሽ ጥያቄዎች ነው? ከምንድን ነው የገባሽ ብር ፈላጊ እንደሆነ?
ብር ፈላጊ እንደሆነ ስል ያስታውቃል። አንድ አወራሩ ብር እንደሚፈልግ ያወቅኩት በኋላ ነው። አሁን ተጋብቼ ከመጣሁ በኋላ በጣም ብር እንደሚወድ ምናምን ተረዳሁት። ከዛ በፊት ግን ያው ቢጠይቀኝም አመት በዓል ለአመት በዓል ምናምን ግን እልክለት ነበር። ፍቅረኛሞች ሆነንም አመት በዓል
በህይወቴ
እንለያያለን የሚል ሀሳብ አልነበረኝም። በመሀል እሱ ያደረገው ነገር ስለነበረ በዛ ነው እኔ በቃ ተስፋ እንድቆርጥ ያደረገኝ።
ጀግና ነሽ። ብርሽን አለመስጠትሽ እኔ በቃ ጀግንነትሽን አይቼበታለሁ በእውነት። እሺ ግን ለመጀመሪያ ጊዜ 200,000 ብር ለባጃጅ ሲጠይቅሽ አይ ስመጣ ይደርሳል፣ ስመጣ አብረን እንሰራለን ብለሽ ስትመልሽለት አጣዋለሁ ብለሽ አልፈራሽም?
እንዴት እንደዚህ ቆራጥ ልትሆኝ ቻልሽ? 200,000 ብሩን no ስመጣ አብረን ነው የምንሰራበት በማለቴ ባሌን አጣዋለሁ የሚል ፍራቻ አላደረብሽም?
እውነት ለመናገር እንደዛ ሲጠይቀኝ ባጣውም አይገርመኝም ነበር። ምክንያቱም ያደረገው በመሀል ነገር ስለነበረ ምንም እንትን አይለኝም። ባጣውም አይገርመኝም። ምክንያቱም በመሀል ያደረገው ነገር አለ።
Okay፣ ምንም ነገር ባያደርግ ራሱ ወንድ ልጅ ባል ብር ጠይቆ ብር አልሰጥም ስላልሽው ከሄደ ይሂድ ይሂድ።
በጭራሽ ባያደርግ ራሱ በጭራሽ 200 ብር አንስቼ አልሰጠውም አብረን እስካልኖርን ድረስ።
ጀግና። በቃ ይሄ ነው የሁሉም ሴቶች አቋም ሊሆን የሚገባው ይሄ ነው። ባልሽ ብር ጠይቆሽ ስላልሰጠሽው የሚፈታሽ ከሆነ ይፍታሽ፣ ይፍታሽ። ብር ስላልሰጠሽው የሚፈታሽ ከሆነ ይፍታሽ። አንቺ በብር አታቆዩ ባልሽን። ስላልሰጠሽው የሚፈታሽ ከሆነ ይፍታሽ። ይኸው ይችን ጀግና ተመልከቺ። 200,000 ብር ጠየቀ ለመጀመሪያ ጊዜ። Interview ን አሁን ሙሉ ነው ቁጭ ብለን ያየነው እኔና ህዝቡ። እና አንድ የምፈልገው ነገር ማለት እያየሽን ነበረ።
አዎ።
Okay። አንድ እንድታቂ የምፈልገው ነገር አንቺ ጀግና።